ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩ እገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የምናየው irregular menstruation ወይም ደግሞ የወር አበባ መዛባትን በቤት ውስጥ እንዲሁም ደግሞ በአንዳንድ ተፈጥሯዊ በሆኑ መንገዶች እንዴት መደበኛ ማድረግ እንደሚቻል በርካታ 15 መፍትሄዎችን በሚገባ እናያለን ማለት ነው። እንደምታውቁት እንግዲህ መደበኛ የሆነ የወር አበባ ዑደት ካሌላችሁ እንዲሁም ደግሞ የወር አበባ በሚገባ እንዲሁም ደግሞ በጣም በከፍተኛ ሁኔታ የሚዛባባችሁ ከሆነ እርግዝና እንዲፈጠር ወይም ደግሞ ጽንስ እንዲፈጠር ከፍተኛ ችግርን ይፈጥራል ማለት ነው። በተጨማሪም የወር አበባ መዛባት ወይም ደግሞ መደበኛ አለመሆን የበርካታ የጤናዎች ችግር ሊሆን ስለሚችል እነዛን ነገሮች እንግዲህ ተፈጥሯዊ በሆነ መልኩና በአንዳንድ ሁኔታዎች ወደ መደበኛ መመለስ እጅግ በጣም ይጠቅማል ማለት ነው። ስለዚህ ዛሬ 15 በርካታ መፍትሄዎችን በሚገባ የምነግራችሁ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ሌሎች ሰዎችም እንዲማሩበትና እንዲጠቀሙበት like እና share እያደረጋችሁ ሌሎችንም አስተምሩ። እስከ ፍጻሜው አብረን እንቆይ። የወር አበባ ዑደት ከወር አበባ የመጀመሪያ ቀን ጀምሮ እስከ ቀጣዩ የመጀመሪያ ቀን ድረስ ይቆጠራል። አማካኝ የወር አበባ ዑደት በየ28 ቀናት ነው። ነገር ግን ከሰው ወደ ሰው እና ከወር ወደ ወር ሊለያይ ይችላል። በወር አበባ መካከል ያለው ጊዜ እየተቀየረ ከቀጠለና የወር አበባችሁ ቀደም ብሎ ወይም በኋላ ከመጣ የወር አበባችሁ መደበኛ ያልሆነ ነው ተብሎ ይታሰባል ማለት ነው። ሕክምናው እንግዲህ መደበኛ ያልሆነ የወር አበባ መንስኤው ምን እንደሆነ በማወቅ ላይ ይመሰረታል። ነገር ግን ዑደታችሁን ወደ ትክክለኛው መንገድ ለመመለስ በቤት ውስጥ ልትሞክሯቸው የምትችሉ በርካታ 15 መፍትሄዎች አሉ። የወር አበባችሁ በከፍተኛ ሁኔታ በተለይ በተለይ ከ21 ቀናት በፊት የሚመጣ እየዘገየ ወይም ደግሞ በፍጥነት የሚመጣ ከሆነ እና ከ35 ቀናት በኋላ በከፍተኛ ሁኔታ እየዘገየ ማለትም በ45 ቀናት፣ በወር ከ15 ቀን እንዲሁም ደግሞ በየ2 ወር የሚመጣ ከሆነ እጅግ በጣም ከፍተኛ የወር አበባ ዑደት መዛባት ነው ማለት ነው። በዚህ ጊዜ እንግዲህ እርግዝናን ማሰብ ፈጽሞ የማይቻል ይሆናል ማለት ነው። በርካታ የበሽታዎች መንስኤ ሊሆን ስለሚችል ወደ መደበኛው ማምጣት ይጠበቅባችኋል። መደበኛ ያልሆነ የወር አበባ ዑደት መንስኤ ምንድን ነው የሚለውን በጥቂቱ ልንገራችሁ። የወር አበባ መዛባት ሊያጋጥማችሁ የሚችሉባቸው የተለያዩ ምክንያቶች አሉ። ከመጠን በላይ ከባድ፣ መደበኛ ያልሆነ ወይም ረዘም ያለ የወር አበባ መከሰት menorrhagia ይባላል። የተለመዱት ምልክቶች እንግዲህ ከ7 ቀናት በላይ የሚቆይ የወር አበባ ወይም ደግሞ በጣም ከባድ የሆነ የደም መፍሰስን ያካትታሉ ማለት ነው። Menorrhagia ወይም ደግሞ የወር አበባ መዛባት አንዳንድ ምክንያቶች ወይም ደግሞ መንስኤዎች አሉ ማለት ነው። አንደኛ እንግዲህ የምትጠቀሙት መድኃኒቶች ለወር አበባ መዛባት መንስኤ ወይም ደግሞ ምክንያት ሊሆንባችሁ ይችላል ማለት ነው። አንዳንድ ጸረ ብግነት ወይም ደግሞ የሆርሞን መድኃኒቶች የወር አበባ መፍሰስ ላይ ተጽዕኖ ሊያሳድሩ ይችላሉ። ከባድ የደም መፍሰስ ከ IUD የወሊድ መቆጣጠሪያ የጎንዮሽ ጉዳት ጋር የመነጨም ሊሆን ይችላል። ሁለተኛ ደግሞ የሆርሞን መዛባት ችግር ካለ ነው። የማህፀን ሽፋንን የሚቆጣጠሩት progesterone ወይም ደግሞ ኤስትሮጅን ከመጠን በላይ ሆርሞኖች ከፍተኛ የደም መፍሰስን ሊያስከትሉ ይችላሉ። የወር አበባቸው እንግዲህ በቅርብ ጊዜ በጀመሩ ልጃገረዶች ወይም ወደ ማረጥ በተቃረቡ ሴቶች ላይ የሆርሞን መዛባት በብዛት ይከሰትባቸዋል ማለት ነው። ሶስተኛው የወር አበባ መዛባት ምክንያት ደግሞ የሕክምና ሁኔታዎች ናቸው። የ pelvic inflammatory በሽታ ወይም ደግሞ PID፣ pelvic inflammatory disease የምንለው፣ የ endometriosis፣ በዘር የሚተላለፍ የደም መታወክና ጤናማ እድገቶች እና ካንሰሮች ሁሉም የወር አበባ መዛባትን ሊያስከትልባችሁ ይችላሉ። በተጨማሪም ጉርምስና፣ ማረጥ፣ ጡት ማጥባት፣ ወሊድ መቆጣጠሪያ፣ PCOS ወይም ደግሞ polycystic ovarian syndrome፣ የታይሮይድ ችግሮች፣ የአመጋገብ መዛባትና ውጥረት የወር አበባ መዛባትን የሚያስከትሉ በርካታ ምክንያቶች ናቸው ማለት ነው። ከእነዚህ ምክንያቶች ውስጥ ግን ዋነኛውንና ከፍተኛ ድርሻውን የሚወስደው የወር አበባ መዛባት በከፍተኛ ሁኔታ የሚያስከትለው የሆርሞን መዛባት ችግር ነው ማለት ነው። ይህ የሆርሞን መዛባት ችግር ካለ PCOS ችግር ይከሰታል ማለት ነው። PCOS ማለት polycystic ovarian syndrome የምንለው በሽታ ይከሰታል ማለት ነው። ይህ እንግዲህ እጅግ በጣም ከፍተኛ የሆርሞን ችግር ሲከሰት የሚከሰት በሽታ ነው ማለት ነው። Polycystic ovarian syndrome እንግዲህ ካልታከመ እና የወር አበባችሁን ወደ መደበኛ ማምጣት ካልተቻለ በዚህ ጊዜ ውስጥ እንግዲህ አንደኛ እርግዝና ሙሉ በሙሉ የማይፈጠርበት ወይም ደግሞ መሃንነት በከፍተኛ ሁኔታ ይከሰታል ማለት ነው። በተጨማሪም ደግሞ polycystic ovarian syndrome ወይም ደግሞ ከፍተኛ የሆርሞን መዛባት ችግር ካለ ወደ ስኳር በሽታ እንዲሁም ደግሞ ወደ ደም ግፊት ብሎም ወደ ልብ case ወይም ደግሞ በሽታ በከፍተኛ ሁኔታ ያመራል ማለት ነው። ስለዚህ ይህንን የሆርሞን መዛባት ችግር በከፍተኛ ሁኔታ ማከም ያስፈልጋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ አሁን ደግሞ ወደ ዋናው ነጥብ በመመለስ መደበኛ የወር አበባ ዑደት እንዲኖራችሁ በተፈጥሮ እንዴት ምን ማድረግ አለባችሁ፣ ምን ምን መፍትሄዎች ማድረግ አለባችሁ የሚሉትን 15 መፍትሄዎችን አሁን የምነግራችሁ ይሆናል ማለት ነው። አንደኛው መፍትሄ ዮጋ የአካል ብቃት እንቅስቃሴን መለማመድ ይጠበቅባቸዋል ማለት ነው። ብዙ ጊዜ እንግዲህ መድኃኒትን መሻት ወይም ደግሞ ለአንዳንድ ሁኔታዎች ሁልጊዜ መድኃኒትን መፈለግ ተመራጭነት የለውም ማለት ነው። በተቻለ መጠን መድኃኒትን ከመጠቀማችሁ በፊት ተፈጥሯዊ የሆነ መንገድን ብትከተሉ እጅግ በጣም ተመራጭነት አለው ማለት ነው። በተለይ በተለይ እንግዲህ የወር አበባችሁ መዛባት የተከሰተው ከሆርሞን መዛባት ውጭ ካሉ በአንዳንድ መድኃኒቶችና በአንዳንድ ሁኔታዎች በወሊድ ምክንያት እንዲሁም ደግሞ በሌሎች በርካታ ሁኔታዎች የተከሰተ ከሆነ የወር አበባችሁን ወደ መደበኛ ለመመለስ ልክ እንደዚህ ተፈጥሯዊ መንገዶችን መከተል ይጠበቅባችኋል ማለት ነው። ነገር ግን የሆርሞን መዛባት ችግር ካለ ወይም ደግሞ የ PCOS ችግር ካለ መድኃኒቱንም ጎን ለጎን መውሰድ ይጠበቅባችኋል ማለት ነው። እንደገለጽኩላችሁ እንግዲህ አንደኛ የወር አበባ ዑደትን እንግዲህ ወደ መደበኛ የምትቀይሩበት መንገድ ዮጋን የአካል ብቃት እንቅስቃሴን ማድረግ ነው። ዮጋ ለተለያዩ የወር አበባ ጉዳዮች ውጤታማ ሕክምና እንደሆነ ተረጋግጧል። ዮጋ የወር አበባ ህመም እና እንደ ድብርትና ጭንቀት ያሉ ከወር አበባ ጋር ተያይዞ የሚመጡ ስሜታዊ ምልክቶችን በመቀነስ የህይወት ጥራትን ያሻሽልላችኋል ማለት ነው። የመጀመሪያ ደረጃ እንግዲህ dysmenorrhea ከወር አበባ በፊትና በወር አበባ ጊዜያት ከፍተኛ ህመም የሚያስከትል በሽታ ነው። ከ16 እስከ 91% የሚሆኑ የመራቢያ እድሜ ላይ ያሉ ሴቶችን የሚጎዳ ነው። እናም ሊያዳክም ይችላል። በአጠቃላይ ዮጋን በቀን ከ35 እስከ 40 ደቂቃዎች በሳምንት 5 ጊዜ መለማመድ የሆርሞኖችንና የወር አበባን ዑደትን ለመቆጣጠር ይረዳችኋል ማለት ነው። ዮጋ ከወር አበባ በፊት ያሉ ምልክቶችንም ለመቀነስ ይረዳል ማለት ነው። ሁለተኛ ደግሞ ጤናማ ክብደትን መጠበቅ ነው። የሰውነት ክብደታችሁ በጣም በከፍተኛ ሁኔታ ከመጠን በላይ መሆን የለበትም። በጣም በከፍተኛ ሁኔታ ከመጠን በታች መሆን የለበትም ማለት ነው። ሁለቱም ከመጠን በላይ ክብደት ሲኖራችሁና ከመጠን በታች ክብደት ሲኖራችሁ ሙሉ በሙሉ የወር አበባ ዑደታችሁ ይዛባል ማለት ነው። ስለ ሰውነት ክብደት እንግዲህ ትክክለኛ የሰውነት ክብደቴ ምን ያክል መሆን አለበት የሚለውን ግራ ልትጋቡ ትችላላችሁ። ነገር ግን ከዚህ በፊት አስቀድሜ የሰራሁት ቪዲዮ አለ። አንድ ሰው ከቁመቱ ጋር እንዲሁም ደግሞ ከክብደቱ ጋር ምን ያክል የሰውነት ክብደቱ መደበኛ ነው የሚለውን ከዚህ በፊት ቪዲዮ ሰርቻለሁ። እሱን በ description box ላይ አስቀምጥላችኋለሁ። እሱን መመልከት አለባችሁ ማለት ነው። በክብደታችሁ ላይ እንግዲህ የሚደረጉ ለውጦች የወር አበባችሁን ሊጎዱና ሊያዛቡ ይችላሉ። በከፍተኛ ውፍረት ውስጥ ከሆናችሁ ክብደት መቀነስ የወር አበባ ዑደታችሁን ለመቆጣጠር ይረዳችኋል። በተቃራኒው ከመጠን በላይ ክብደት መቀነስ መደበኛ ያልሆነ የወር አበባ ዑደትን ያስከትላል። ለዚህም ነው መጠነኛ ክብደትን መጠበቅ አስፈላጊ የሆነው። ከመጠን ያለፈ ውፍረት ያለባቸው ሰዎች የወር አበባቸው መደበኛ ያልሆነ እና ከፍተኛ የደም መፍሰስና ህመም ሊሰማቸው ይችላል። ይህ የሆነበት ምክንያት ወፍራም ሴሎች በሆርሞኖች እና በኢንሱሊን ላይ በሚኖራቸው ተጽዕኖ ምክንያት ነው ማለት ነው። ሶስተኛው መፍትሄ ደግሞ አዘውትራችሁ የአካል ብቃት እንቅስቃሴን ማድረግ መቻል ይጠበቅባችኋል ማለት ነው። የአካል ብቃት እንቅስቃሴ የወር አበባችሁን ሊረዱ የሚችሉ ብዙ የጤና ጥቅሞች አሉት። መጠነኛ ክብደት እንድትደርሱ ወይም እንድትቆዩ ሊረዳችሁም ይችላል ማለት ነው። እናም በተለምዶ ለ polycystic ovarian syndrome ወይም ደግሞ PCOS የሕክምና አካል ነው ማለት ነው። PCOS የወር አበባ መዛባት ሊያስከትል ይችላል። የአካል ብቃት እንቅስቃሴ ከወር አበባ ዑደት ጋር ተያይዞ የሚመጣውን ህመምና የቆይታ ጊዜን በመቀነስ የመጀመሪያ ደረጃ dysmenorrhea ን ውጤታማ በሆነ መንገድ ማከም ይችላል ማለት ነው። ስለዚህ አዘውትራችሁ የአካል ብቃት እንቅስቃሴ ማድረግ የሆርሞን ችግርን ይቀርፋል። በተጨማሪም ደግሞ የሰውነት ክብደታችሁን ሚዛናዊ ያደርጋል ማለት ነው። የሰውነት ክብደት ቅድም እንደገለጽኩላችሁ ወይም ደግሞ ማነስ አንዱ የወር አበባ መዛባት መንስኤ ነው ማለት ነው። ስለዚህ የአካል ብቃት እንቅስቃሴን በመደበኛነት መስራት ይጠበቅባችኋል ማለት ነው። አራተኛው መፍትሄ ደግሞ በቂ ካርቦሃይድሬት አመጋገብን መመገብ ይጠበቅባችኋል። በቂ ካርቦሃይድሬት ለማግኘት ወደ መደበኛ ያልሆነ ወይም አልፎ ተርፎም የወር አበባ መቅረት ወይም ደግሞ amenorrhea ን ሊያስከትል ይችላል ማለት ነው። Amenorrhea ማለት እንግዲህ የወር አበባችሁ ሙሉ በሙሉ ባልታወቀ ሁኔታ ሲቀር ነው ማለት ነው። በተለያዩ ምክንያቶች የወር አበባችሁ 2 ወር፣ 3 ወርና እንዲሁም ደግሞ አንድ ዓመት ከማረጥ በፊት ሊቀርባችሁ ይችላል ማለት ነው። ይህ amenorrhea ይባላል ማለት ነው። ስለዚህ በቂ ካርቦሃይድሬትስን ካልተመገባችሁ ይህ የወር አበባ መዛባትና ብሎም ደግሞ መቅረትም ሊከሰት ይችላል ማለት ነው። ስለዚህ በቂ ካርቦሃይድሬትስ አመጋገብን መመገብ አለባችሁ ማለት ነው። ዝቅተኛ የካርቦሃይድሬትስ አመጋገብ የታይሮይድ ተግባርንና በሰውነት ውስጥ ዝቅተኛ የ leptin መጠንን ሊያውኩ ይችላሉ ማለት ነው። Leptin የሚመረተው በስብ ሴሎች ነው። እናም የመራቢያ ሆርሞኖችን ለመቆጣጠር ይረዳችኋል ማለት ነው። 2000 ካሎሪ አመጋገብን የምትመገቡ ወይም ደግሞ የምትወስዱ ከሆነ በቀን ከ225 እስከ 325 ግራም ካርቦሃይድሬትስ እንድትመገቡ ወይም ደግሞ እንድትወስዱ ይመከራል ማለት ነው። ይህ ማለት እንግዲህ በየቀኑ ከምትወስዱት የካሎሪ መጠን ከ45 እስከ 65% የሚሆነውን ከካርቦሃይድሬትስ ማግኘት ይጠበቅባችኋል ማለት ነው። አምስተኛው መፍትሄ ደግሞ ከፍተኛ ፋይበር የበዛበት ምግብን መመገብ የለባችሁ ማለት ነው። ፋይበር እንግዲህ ንጥረ ነገሮችን ሊቀንስ ይችላል። Progesterone ን፣ estrogen ን፣ luteinizing hormone ወይም ደግሞ LH ን እና follicle ን የሚያነቃቃ ሆርሞን ወይም FSH ን ይቀንሳል ማለት ነው። ከፍተኛ ፋይበር የበዛባቸው ሴቶች በጡት ካንሰር የመጠቃት እድላቸው ዝቅተኛ ነው። እነዚህ ሆርሞኖች እንግዲህ በሰውነት የመራቢያ ሂደት ውስጥ ጠቃሚ ሚናን ይጫወታሉ ማለት ነው። በውጤቱም ከመጠን በላይ ፋይበር መብላት በእንቁላል ላይ ተጽዕኖ ያሳድራል። የወር አበባ መዘግየት ወይም ሙሉ በሙሉ እንዲዘልም ሊያደርግ ይችላል ማለት ነው። በቀን ከ25 እስከ 30 ግራም ፋይበር እንድታገኙ ወይም ደግሞ እንድትመገቡ ብቻ ይመከራል ማለት ነው። ከመጠን በላይ ፋይበር አመጋገብን የምትከተሉ ከሆነ ማስወገድ መቻል ይጠበቅባችኋል ማለት ነው። ፋይበር እንግዲህ ለሰውነታችሁ እጅግ በጣም ጠቃሚ የሆነው የቫይታሚን ምንጭ ነው ማለት ነው። ነገር ግን ጠቃሚ ነው ብሎ በከፍተኛ ሁኔታ ፋይበርን ማከል ደግሞ ችግር ይፈጥራል ማለት ነው። ስለዚህ እንደነገርኳችሁ ከ25 እስከ 30 ግራም ፋይበር ብቻ በቀን የአመጋገብ ፍጆታችሁ ውስጥ ማከል ይጠበቅባችኋል ማለት ነው። ከዛ በላይ መመገብ የለባችሁም ማለት ነው። ስድስተኛው መፍትሄ ደግሞ በቂ ቅባቶች እያገኛችሁ መሆኑን ማረጋገጥ አለባችሁ። በቂ ቅባቶች እንግዲህ መውሰድ የሆርሞን መጠንንና እንቁላልን ሊደግፍ ይችላል። Polyunsaturated fatty acid የምንለው ከፍተኛውን ለውጥ ያመጣል ማለት ነው። የተለመዱ ምንጮች የምንላቸው እንደነ salmon፣ የአትክልት ዘይቶች፣ walnut ኦች እና ተልባ ዘሮችን ያካትታሉ። ከ20 እስከ 35% የሚሆነው የቀን ካሎሪዎቹ ከስብ መሆን አለበት ማለት ነው። ሰባተኛው መፍትሄ ደግሞ በቂ folate እያገኛችሁ መሆኑን ማረጋገጥ አለባችሁ። Folate የምንለው እንግዲህ folic acid እንደማለት ነው። የቫይታሚን B9 ምንጭ ነው ማለት ነው። Folate የወር አበባ ዑደት ሁለተኛ አጋማሽ ላይ መደበኛ እንቁላልና Progesterone መጠን እንዲጨምር ያደርጋል። ይህ የመራባት ችሎታችሁን ሊደግፍ ይችላል። ስምንተኛ ደግሞ ፓፓያን መመገብ አለባችሁ። ፓፓያ የኤስትሮጅን መጠንን የሚደግፍ carotene የተባለ ንጥረ ነገርን ይዟል። ይህ ሞቃታማ ፍራፍሬ የማህፀን አጥንት እንዲቀንስ ሊረዳ ይችላል። አናናስ ለደም መፍሰስና ቀይ እና ነጭ የደም ሴሎችን ለማፍለቅ የሚረዳውን bromelain ን ኢንዛይምን ይይዛል። ሁለቱም እንግዲህ አናናስና ፓፓያ እጅግ በጣም ጠቃሚ ናቸው ማለት ነው። ሁለቱም ውጤታቸው ምንም ይሁን ምን በአመጋገባችሁ ውስጥ ማካተት ጠቃሚ የሆኑ ጤናማ ሙሉ ምግቦች ናቸው። ዘጠነኛው መፍትሄ ደግሞ ቀረፋ ነው። ቀረፋ የኢንሱሊን መጠንን ለመቆጣጠር ይረዳል። በሰውነታችሁ ውስጥ ይህም በሌሎች ሆርሞኖችና በወር አበባ ዑደት ላይ ተጽዕኖ ይኖረዋል። የ polycystic ovarian syndrome ወይም ደግሞ PCOS ባለባቸው ሴቶች ብዙ ጊዜ ከፍተኛ የኢንሱሊን መጠንና መደበኛ ያልሆነ የወር አበባ ሲኖር ቀረፋ መደበኛ የወር አበባ ዑደት እንዲፈጠር ያደርጋል። ቀረፋ ተጨማሪ መድኃኒቶች የሚያሰቃዩ የወር አበባ ጊዜያት ባለባቸው ሴቶች ላይ ህመምን ሊቀንስ ይችላል። 10ኛው መፍትሄ ደግሞ ጥሩ እንቅልፍ ማግኘት ይጠበቅባቸዋል። የወር አበባ ችግር በተለይም premenstrual syndrome የምንለው ለብዙ ሴቶች በእንቅልፍ ላይ ችግር ሊፈጥር ይችላል። ይህም ምልክቶችን የበለጠ ያባብሰዋል። ጥሩ የእንቅልፍ ልምዶችን በመለማመድ የእንቅልፍ ችግሮችን ለመቋቋም መርዳት ትችላላችሁ። 11ኛው መፍትሄ ደግሞ ጭንቀትን መቆጣጠርና መቀነስ ይጠበቅባቸዋል። ጭንቀት እንግዲህ በከፍተኛ ሁኔታ የወር አበባ ዑደታችሁ እንዲዛባ ከሚያደርጉ ምክንያቶች ውስጥ አንዱ ነው። ለጭንቀት ምላሽ ሲባል adrenal እጢዎች cortisol እና progesterone ን ያመነጫሉ። Progesterone መውጣቱ ውጥረትን ወይም ደግሞ ጭንቀትን ለጊዜው ሊቀንስ ቢችልም የተለመደው የወር አበባ ዑደትንም ሊጥል ይችላል። በ meditation፣ በጥልቅ መተንፈስና በሌሎች ዘዴዎች ስር የሰደደ ጭንቀትን መቀነስ ጥሩ ስሜት እንዲሰማችሁና ዑደታችሁ ወደ ትክክለኛው መንገድ እንዲመለስ ሊረዳችሁ ይችላል። 12ኛው ደግሞ ዝንጅብልን መጠቀም ነው። ዝንጅብል መደበኛ ያልሆነ የወር አበባ ዑደትን ለማከም እንደ የቤት ውስጥ መድኃኒት ያገለግላል። ይሁን እንጂ ዝንጅብል ከወር አበባ ጋር የተለያዩ ሌሎች ጥቅሞች አሉት። ይህም በዋነኛነት እንግዲህ ህመምን ከማስታገስ ጋር የተያያዘ ነው። እንደ European አቆጣጠር እንግዲህ በ2014 በተደረገ በ92 ከባድ የወር አበባ ደም መፍሰስ ያለባቸው ሴቶች ላይ የተደረገ ክሊኒካዊ ጥናት እንደሚያሳየው በየቀኑ የዝንጅብል ተጨማሪ መድኃኒቶችን በወር አበባ ወቅት የሚጠፋውን የደም መጠንን ለመቀነስ ይረዳሉ። በወር አበባ ጊዜ እንግዲህ በመጀመሪያዎቹ 3ና 4 ቀናት ከ750 እስከ 2000 ሚሊግራም የዝንጅብል ዱቄት መውሰድ ለሚያሰቃዩ የወር አበባዎች ውጤታማ ሕክምና እንደሆነ ተረጋግጧል። ከወር አበባ በፊት ለ7 ቀናት ዝንጅብል መውሰድ ከቅድመ የወር አበባ syndrome ወይም ደግሞ premenstrual syndrome ስሜት፣ አካላዊ እና ባህራዊ ምልክቶችን ያስወግዳል ማለት ነው። በየ6 ሰዓቱ እንግዲህ 200 ሚሊግራም ዝንጅብል የመጀመሪያ ደረጃ dysmenorrhea ያለባቸውን ህመም ለማስታገስ ውጤታማ ነው። 13ኛ መፍትሄ ደግሞ በየቀኑ መጠነኛ ቪታሚኖችን መውሰድ ይጠበቅባቸዋል። ዝቅተኛ የቫይታሚን ዲ መጠን ከመደበኛ የወር አበባ ጋር በማገናኘት ቫይታሚን ዲ መውሰድ የወር አበባን ለመቆጣጠር ይረዳል። PCOS ባለባቸው ሰዎች የወር አበባ መዛባትን በማከም ረገድ ውጤታማ ነው። ቫይታሚን ዲ ብዙውን ጊዜ ወተትና ሌሎች የወተት ተዋጽኦችንና ጥራጥሬዎችን ጨምሮ ለአንዳንድ ምግቦች ይጨመራል። በተጨማሪም ቫይታሚን ዲ ከፀሐይ ወይም ከተጨማሪ ምግብ ማግኘት ትችላላችሁ። ቢ ቪታሚኖች ከወር አበባ በፊት ለሚታዩ ምልክቶች የመጋለጥ እድልን ይቀንሳሉ። ማንኛውንም አዲስ ቪታሚኖች ወይም ደግሞ ተጨማሪ ምግቦች ወደ አመጋገባችሁ ውስጥ ከመጨመራችሁ በፊት ሐኪም ማነጋገር ይጠበቅባቸዋል። በአጠቃላይ ዝቅተኛ የቫይታሚን ዲ መጠን የወር አበባ መዛባት አደጋን ይቀንሳል ማለት ነው። በየቀኑ የቫይታሚን ዲ ማሟያ መውሰድ የወር አበባ ዑደትን ለመቆጣጠር ይረዳል። ቢ ቪታሚኖች premenstrual syndrome ን ለመቀነስና የወር አበባ ዑደትን ለመቆጣጠር በከፍተኛ ሁኔታ ይረዳሉ ማለት ነው። ስለዚህ ዝቅተኛ የሆነ የቫይታሚን ዲ መጠንን ማስወገድ አለባችሁ። መጠነኛ የሆነ የቫይታሚን ዲ መጠን መውሰድ ይጠበቅባችኋል ማለት ነው። ዝቅተኛ የቫይታሚን ዲ መጠን ከወሰዳችሁ በከፍተኛ ሁኔታ የወር አበባ ዑደት መዛባት ያስከትላል ማለት ነው። ስለዚህ የቫይታሚን ዲ መጠን አወሳሰዳችሁ መደበኛ መሆን መቻል ይጠበቅበታል ማለት ነው።
14ኛ መፍትሄ ደግሞ በየቀኑ ፖም cider ቆምጣጤን መጠጣት ያስፈልጋል። 15 ሚሊ ሊትር የ apple cider ኮምጣጤ በየቀኑ መጠጣት PCOS ባለባቸው ሴቶች ላይ የእንቁላል የወር አበባን ወደ ነበረበት ይመልሳል። Apple cider መራራ ጣዕም አለው። ይህም ለአንዳንድ ሰዎች ለመመገብ አስቸጋሪ ሊሆን ይችላል። ለመውሰድ ከፈለጋችሁ ነገር ግን ጣዕሙን ለመቅረፍ ከተቸገራችሁ በውሃ ቀድታችሁ አንድ የሾርባ ማንኪያ ማር ማከል ትችላላችሁ። 15ኛውና የመጨረሻው መፍትሄ ደግሞ አናናስን መመገብ ይጠበቅባችኋል። አናናስ ለወር አበባ ጉዳዮች ታዋቂ የቤት ውስጥ መፍትሄ ነው። Bromelain የተባለውን ኢንዛይም በውስጡ የያዘው የማህፀን ሽፋንን ያለሰልሳል እናም የወር አበባን ይቆጣጠራል። Bromelain ጸረ ብግነትና ህመምን የሚያስታግሱ ባህሪያት ሊኖረው ይችላል። አናናስ bromelain ውስጥ ያሉ ኢንዛይም አንዳንድ የ premenstrual syndrome ምልክቶችን ለምሳሌ እንደ ቁርጠትና ራስ ምታትን ለማስታገስ ሊረዳችሁ ይችላል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እነዚህ 15 መፍትሄዎች የወር አበባ መዛባትን ወይም ደግሞ irregular menstruation ን ወደ regular menstruation እንድታመጡ የሚረዷችሁ ተፈጥሯዊ መንገዶች ናቸው ማለት ነው። አሁን ደግሞ እስቲ ሕክምና ማድረግ ያለብኝ መቼ ነው፣ ምን ምን ምልክቶችን ሳይ ሕክምና ማድረግ አለብኝ የሚለውን በስፋት እንመልከት። ከእነዚህ ምልክቶች እንግዲህ አንዱ ካጋጠማችሁ ሕክምና ማድረግ ይጠበቅባችኋል። በወር አበባ መካከል፣ ከወሲብ በኋላ፣ በእርግዝና ወቅት ወይም ከማረጥ በኋላ የደም መፍሰስ ወይም ደግሞ ነጠብጣብ የወር አበባችሁ በተከታታይ ከአንድ ሳምንት በላይ የሚቆይ ከሆነ፣ ከባድ ህመም፣ ትኩሳት፣ ያልተለመደ የሴት ብልት ፈሳሽ፣ ሽታ ያለው ፈሳሽ፣ ያልታወቀ ክብደት መቀነስ ወይም መጨመር፣ ያልተለመደ የፀጉር እድገት፣ አዲስ ብጉርና የጡት ጫፍ መፍሰስ ከገጠማችሁ ሕክምና ማድረግ ይጠበቅባችኋል ማለት ነው። እንደ መንስኤው ሐኪማችሁ መድኃኒት ወይም ደግሞ ሌላ የሕክምና አይነት ሊመክራችሁ ወይም ደግሞ ሊያዝላችሁ ይችላል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የወር አበባ ዑደት እንግዲህ መዛባት በተለይ በተለይ ከ21 ቀን በፊትና ከ35 ቀናት በላይ እየቆየ የሚመጣ የወር አበባ ዑደት እጅግ በጣም ስር የሰደደ የጤና ችግር ሊሆን ይችላል። ስለዚህ መታከም አለባችሁ። ታክማችሁ እንግዲህ መድኃኒቱን እየወሰዳችሁም እነዚህን ተፈጥሯዊ 15 መፍትሄዎች አንድ ላይ ማድረግ ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃችን እንደተመቻችሁ ተስፋ አረጋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እያልኩኝ ሀሳብ አስተያየታችሁ አይለየኝ። ማንኛውንም ጥያቄ ከታች መጠየቅ ትችላላችሁ። በሌላ የጤና መረጃ እስከምንገናኝ ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።